ክርስትና ሃይማኖት ተከታዮች ከስጦታ ሁሉ የላቀው ስጦታ ኢየሱስ ክርስቶስ ለዓለም ድነት ይሆን ዘንድ የተሰጠን ቀን በሚል ትልቁ የስጦታ በዓል ብለው ያከብሩታል።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
ከመስጠት እልፍ በረከት አለ። መስጠት ስፍርም ልኬትም አይገልጸውም። የማይጠቅም የሚተው የሚባል ስጦታ የለም። በመስጠት ትርጉም ውስጥ ይበልጣል ያንሳል የሚል ቀመርም አይሰራም።
የመጨረሻው ትልቁ ስጦታ እንግዲህ አምላክ በመወለድ ስጋን በመዋሃድ ለኛ ሕማምና መከራ በመቀበልና በመሰቀል በመሞት ራሱን አሳልፎ በመስጠት የመጨረሻውን የመስጠትን ጥግ ያሳየን መድኃኒታችን ኢየሱስ ክርስቶስ ነው። ከዚህ የበለጠ ነገር የለም። እሱም ያለው እውነተኛ እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል ነው ያለው።
ብዙ ሃይማኖታዊ በዓሎች almost all ከመስጠት ጋር የተገናኙ ናቸው። የገና ወይም ልደት ፕሮግራም ብትይ ጌታ ኢየሱስ ክርስቶስ ለዓለም የተሰጠበት ነው። ፋሲካ ነፍሱን ለዓለም የሰጠበት ነው። ሌሎችም ተመሳሳይ ለሰው ልጆች የተለያየ ነገር የተሰጠባቸው ናቸው።
በቅዱሱ መጽሐፍ ከመስጠት ስለሚገኝ በረከት ብዙ ተብሏል። ሁለት ያለው አንዱን ለሌለው ይስጥ፣ ስጡ ይሰጣችኋል፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ ሌላም ሌላም። በዓለም መመላለስ ውስጥም ቢሆን መስጠት ለሰጪው እርካታ ለተቀባዩም እረፍት ነው።
ምናልባት ክርስቶስ ከሰጠን ትልቁ ጸጋ ቀጥሎ ሕይወትን የሚቀጥል ስጦታ ነው ለእኔ የተሰጠኝ። የነበረው ህመሜ ድንገተኛ ነበር። አልታመምኩም ነበር። ቆሜ እየሄድኩ ያው ሆስፒታል ራሴን አሞኝ ስሄድ ነው ኩላሊቴ fail አድርጓል ተብሎ የተነገረኝ ማለት ነው። የሰጠኝ ወንድሜ ነው። በጣም ከባድ ነው መቀበሉ በራሱ በጣም ከባድ የሆነ ስጦታ ነው የሚሆነው። ይሄ ለምን የሰው ህይወት ነው። ዝም ብሎም እንዲህ ብድግ ተደርጎ የሚሰጥ አይደለም። ራሱን የቻለ ሂደት አለው፣ የሕክምና ሂደት አለው እና መልሱ በጣም ከባድ ነው።
ሁሌም ስሰጥ የምቀበለው አለ እና በደንብ ብዙውን ነው የምትቀበዩ በሰጠሽ ቁጥርና መስጠት መባረክ ነው።
እኔ ላንቺ የተለየ concern ወይም ደግሞ በጎ ሀሳብ ቀና የሆነ ነገር ያለኝ መሆኔን የምገልጽበት ነው።
የሀገር ልጅ ሕይወቱን፣ ጉልበቱን፣ ገንዘቡን፣ እውቀቱን፣ ጊዜውን ለበጎ ነገር ይሆን ዘንድ በተለያዩ ምክንያቶች በነፃ ይሰጣል። ለተቀባይ ደግሞ የተሰጠው ሁሉ ትልቅ ትርጉም አለው። ይህን በግለሰብ ሕይወትም በሀገርም ልናየው እንችላለን።
እኔ አሁን በፊት በቃ ስጦታ የማስበው የሆነ ነገር ሲኖርሽ የምትሰጪው ነገር ነው ብዬ እኔ አሁን በቃ የሆነ ሰው ማድረግ ሲችል ነው የሚያደርገው ብዬ ነበር የማስበው። ስጦታ ለሰው የሚሰጠው በቃ ማድረግ ሲቻል ነው ብዬ አስብ ነበር። ግን አሁን እንደዚህ አይነቱን ነገር ስታይ መስጠት ሲቻል አይደለም ማይቻል ነው የምታደርጊው። አሁን ብዙ ያስፈራል።
ካለን ላይ ማካፈል ነው። ብዙ ጊዜ እስኪኖረን ሀብታም ፈረንጆች የሚሰጡ ይመስለናል። ሁሉም መስጠት ይችላል። ሁሉም፣ ምክንያቱም እስኪኖረን መጠበቅ የለብንም።
ሁላችንም ተቀባዮች ነን፣ ሰጪ ብቻ አይደለንም። ምክንያቱም አንድ ሰው በራሱ በምንም ሁኔታ ብቁ ሰው የለም። ስለዚህ ለኔ አንቺ ታስፈልጊኛለሽ፣ እኔ ለአንቺ አስፈልጋለሁ፣ ተባብረን ለሌሎች እናስፈልጋለን። ስለዚህ ብዙ ጊዜ የምናስበው ግን ሲተርፈን እንደምንሰጥ ነው። በእኔ እይታ እኔም ብቻ አይደለሁም። በእርግጥ እንዲሁ ቁጭ ብለንም ስናይ ስለተረፈን ብቻ አይደለም የምንሰጠው።
መስጠት ውስጥ ተስፋ አለ። እኛ የሰጠነው እዛ ሰፈር በተሻለ ለመነሳት ምክንያት ይሆናል።
የሆነ ነገር ሲሆን ለሰው የሆነ ነገር ማድረግ ሲሆን የሆነ ነገር ማድረግ ነው። በቃ እኔ አሁን ስጦታ ብዬ የማስበው ነገር ያንን ነው። ለሆነ ሰው የሆነ ነገር ማድረግ ሲኖርብሽ ማድረግ ነው እኔ እንደ ስጦታ የምቆጥረው። ያንን ብድር ጠብቀሽ ወይ ይሄኛው እንዲህ ስለተደረገልኝ ብለሽ ሳይሆን የሆነ ማድረግን ነው።
እሱም ነው ደግሞ ለየትም የሚያደርገው እና የሚሰጠውም ሰውም አይጠብቅም፣ እሱም አይገደድም። ግን ትንሽም ትሁን ትልቅ ለዛ ሰው ያለውን ስሜት አክብሮቱን፣ ልባዊ ወንድምነቱን ወይንም ደግሞ እውነተኛ ባልንጀርነቱን የሚገልጽበት።
የሚሰጡ ሰዎች ላይ የተጠኑ ጥናቶች ደስተኞች ናቸው፣ የበለጠ በራስ መተማመን አላቸው። በጣም የሚገርመው even አንድ ጥናት የሚለው እድሜያቸው ከማይሰጡ ሰዎች ይረዝማል፣ compare አድርገው ማለት ነው። ስለዚህ ብዙ በግልም እኮ ትንንሽ ነገሮች ባረግ ነው መቼም ሁላችን እንደው እናዳብረው አናዳብረውም እንጂ I think ትንሽ experience አለን ይመስለኛል። በጣም ደስተኞች ነው የምንሆነው እና ከመቀበል መስጠት አሪፍ ነው። የክርስትና መገለጫው መስጠት ነው። በመሰረቱ ብዙ ሃይማኖቶች ክርስትና ብቻም አይደለም፣ እስልምናም the same በራሱ በዓል ጊዜ አለው። ስለዚህ የሰው ባህሪ ነው።
መስጠት ምናልባት በምንገልጸው ዕቃ አማካኝነት የልባችንን ስሜትና ሀሳብ ልንገልጽበት እንጠቀምበታለን እንጂ ከሚሰጠው ዕቃ ትልቅነትና ትንሽነት ጋር የሚያያዝ አይደለም። ግን ዕቃው የሚሸከመው በሰውየው ውስጥ ያለውን ስሜትን ነው፣ ሀሳብን ነው፣ ልብን ነው። እና ትንሽም ነገር ሊሆን ይችል ይሆናል። የሚፈለገው ግን በሰውየው ውስጥ ለሰውየው ያለው መልካም ሀሳብና በጎ ሕሊና ነው።
አንዳችን ያለ ሌላችን መኖር አንችልም። እና እኔ ሲመስለኝ እግዚአብሔር ለሰው ሲሰጥ ሰውን ነው ትልቁ ስጦታ አድርጎ የሰጠው። ልክ ክርስቶስ እንደሰጠን ደግሞ ሌሎችን ሰዎች በዙሪያችን፣ ቤተሰቦቻችን፣ ወዳጆቻችን and other people as well። ስለዚህ I think ያን practice ማድረግ የሃይማኖታዊ duty ይሆናል ብዬ አስባለሁ።
መስጠት የጋራ ነው። በተለይ ሰጪው በጣም ተጠቃሚ ነው። በመስጠት እናትረፈርፋለን። ይሄንን ነው አሁን ማወቅ ያቃተንና ብዙ ጊዜ ሰጪ ይባረካል። በቤተሰብሽ ትባረኪያለሽ፣ ሰላምሽን ታገኛለሽ፣ ፍቅርን ታገኛለሽ፣ ሀብትሽ ይባረካል፣ ያለሽ ነገር ይባረካል። ኢትዮጵያ ትባረካለች። በመስጠት ሀገር ይባረካል። አሁን ለምሳሌ በበጎ ፈቃድ ውስጥ ያለፈ ሰው ወንድሙን ተነስቶ ልግደል አይልም። በበጎ ፈቃድ አገልግሎት ውስጥ ያለፈ ሰው ፍቅርን ይዞ ነው የሚያድገው። ለሀገሩ ነው የሚያስበው፣ ለወገኑ ነው የሚያስበው። እኔ ምን አድርጌለት ህይወቱ ላይ ለውጥ ላምጣ ነው የሚለው። ስለዚህ ይሄ ስለጎደለብን ይመስለኛል የሁሉ ጭካኔ በእኛ ላይና ያየነው ነገር የዚህ ጉድለት ይመስለኛል። አገሪቱ መባረክ አለባት። ብዙ አዛውንቶች በየቤቱ አሉ፣ እየሰጠን አላስባረክንም እና በመስጠት በጣም መባረክ አለብን። በጣም ሁሌ ስንሰጥ የምንቀበለው አለ።
የሆነ ነገር ሲደርስብሽ ብዙ ነገር ነው የሚጨልምብሽ። ምንም በቃ ተስፋ የሌለሽ አይነት ሰው ነው ለራስሽ የምትሆኚው። ግን ተስፋ በተለይ በሌሎች ሰዎች ሲሆን ደግሞ ከሰው ሲሆንልሽ በጣም የሆነ የምትሰጪው በልብሽ የምትሰጪው ተስፋ ለካ ሰው አለኝ፣ በተለይ ልክ እንዲህ የሚያስብልሽ አንቺ ሳትጠይቂው እሱ መጥቶ የሚያደርግልሽ ማለት ነው።
አጠገብሽ አንቺን የሚረዳሽ የሚያግዝሽ ባንቺ ሀሳብና ስሜት ሊጋራ አብሮ ሊሄድ የሚችል ሰው ስታገኝ ግን active ነው የምትሆኚው። እንደገና ጉልበት ነው የምትጨምሪው። ደፍረው የሚያዳፍሩ ሰዎች አሉ። ጠንክረው የሚያጠነክሩ ሰዎች አሉ። ተነስተው ሌላውን የሚያስነሱ ሰዎች አሉ። ይሄንን ያመጣል። ስጦታ የሚፈጥረው ትልቁ አቅም ይሄ ነው። እገሌማ ወንድሜ ወዳጄ፣ በተለይ ደግሞ ያን ጊዜ ብለው የሚያስታውሱ ሰዎች አሉ። በተለይ በከበዳቸው ሰዓት፣ በቸገራቸው ሰዓት፣ ሰዎች ሁሉ የሚጠይቃቸው በሌለ ሰዓት ያልጠበቁትን ያላሰቡትን የሚያደርጉ ሰዎች በቃ ታትሞ ነው የሚቀረው በልባቸው ውስጥ መቼም የማይወጣ። ስለዚህ ያ ሰው አሁን ላንቺ ገንዘብ ነው ማለት ነው። በቃ አብሮሽ ልክ እንደ ቀኝ እጅሽ፣ እንደ ግራ እጅሽ፣ እንደ አካል ሰውነትሽ ማለት ነው። ይሄ ትልቅ አብሮ የመስራት አቅም ይፈጥራል። ስጦታ ቀላል አይደለም።
አንዳንዱ ሰው በተፈጥሮ ቸር የምትየው አይነት አለ፣ መስጠት የማይቸግረው። የስነ ልቦናም ጉዳይ ይመስለኛል። ማለት እንደሌለን የምናስብና መሰብሰብ ላይ የምናተኩር አይነት ከሆነ መልቀቅ ከእጃችን ይከብደናል። የበለጠ እየሰጠን ምንም እንዳልሆን ስናይ፣ እየሰጠን ምንም እንዳልሆን ስናይ፣ again ስናስብ ለምሳሌ ብር ሲኖረን አስሬ ልብስ ከምንቀይር በደንብ ሲገባን ነው ሁለት ሶስት ካለኝ ይበቃኛል ለሌላው ሰው ያን ደስታ ምንም ያ ልብስ አያመጣልሽ። ስለዚህ እኔ የምንለማመደው ምናልባት more እንትን ነው ብዬ አስባለሁ።
የሜሪጆይ ልምድ ብናይ ጧት ጧት ትምህርት ቤቶች ላይ እንሄዳለን።
ባንዲራ ስነ ስርዓት በኋላ መስጠት እናስተምራለን። በጎነትን ከታች ይዘው እንዲመጡ።
ሁሉም ሰው የሚሰጠው ነገር አለው። ሁሉም የሚሰጠው ነገር አለ። የሚሰጠው አለ ሲባል ለምሳሌ ያህል ገንዘብ ያለው፣ ሀብት ያለው ገንዘቡን ይሰጣል፣ ሀብቱን ይሰጣል። ጊዜ ያለው ደግሞ ጊዜውን ወይም ደግሞ ጉልበቱን ይሰጣል። ጤና ያለው ሰው ደግሞ ጤና የሌላቸውን ሰዎች በራሱ በመንከባከብ ይሰጣል። ስለዚህ ሁሉም ሰው፣ ሰው የሚባል ሰው የሚሰጠው ነገር በእርግጠኝነት አለው።
ንጹህ አየር ተንፍሰን ለመውጣት ለመግባታችን ምክንያት የሆኑ ብዙ የደከሙልን፣ ብዙ መከራ ወገባቸው የጎበጠ መስዋዕትነት የከፈሉ አባቶች አሉ። በእነሱ ደም ላይ በእነሱ መከራ ላይ ነው እኛ እየኖርን ያለ ነውና ያንን እንደ ሀገር ያቆሟትን ነገር የማስጠበቅ የሀገሪቷ ዜጋ የመሆን ግዴታ ነው፣ ግዴታ ነው። ይሄ ነጋሪም አያስፈልግም። አንቺ የቤቱ ልጅ ለመሆንሽና ለቤትሽ ለመርዳት ማንም ላንቺ ነጋሪ አያስፈልግሽም። የምትመለከችው እውነታ ነው። ዘለሽ ነው የምትገቢው።
ይሄ ወቅታዊ ጉዳይ በጣም ቢያምም፣ በጣም በጣም ለአእምሮ ቢከብድም፣ ነገር ግን አንድ አድርጎናል። በጣም በጣም አንድ አድርጎናል። ኢትዮጵያ የሚለውን እያየን ነው። ኢትዮጵያዊነት ደግሞ ከመስጠት ጋር የተያያዘ ነው። ከቀደምት አባቶቻችን የተማርነው ነገር መስጠትን መባረክን ነው። አሁን እንደምናየው እንግዲህ የተፈናቀሉ በጣም ብዙ እናት አባቶች፣ እህቶቻችን፣ ወንድሞቻችን አሉ። የወደሙ ንብረቶች አሉ፣ ተቋማት አሉ። ለዚህ እያንዳንዱ ኢትዮጵያዊ ለዚህ ኃላፊነት አለው። መንግስት ብቻውን ሊያደርግ አይችልም። መንግስታዊ ያልሆኑ ድርጅቶች ብቻ ሊያደርጉ ስለማይችሉ እኔ ለአገሬ ምን አድርጌያለሁ ብለን ካለችን ላይ እያንዳንዳችን ጠጠሩን መወርወር አለብን። ካለን ቁሳቁስ፣ ካለን ገንዘብ፣ ከደሞዛችን ሁላችን ተረባርበን መጠየቅ ያስፈልገናል።
ባለፉት ሰሞናት ሲሰማኝ ስሜት ምን እንደሆነ ለመናገር አልችልም። Honestly ግን ቅጥል የሚያደርግሽ normal ማዘን፣ normal ብስጭት የውስጥ እና ሁለት ሶስት ኧረ ብዙ ቀን ሌሊት ስነሳ እሱ ትዝ ስለሚለኝ አልተኛም እልሽ። ግን በኋላ ላይ ምን አሰብኩኝ? It's a chance፣ እይታችን ነው። የፈረሱትን ትምህርት ቤቶች modern አድርገን መስራት እንችላለን። የፈረሱብን ሆስፒታሎች እኛ እንተባበር እንጂ ኢትዮጵያ እኮ በጣም ብዙ ኢንጂነሮች አሏት። ማድረግ የምንችለው ክፍያው ቀርቶብኝ እዚህ ስሰራ ምሳዬን እና ራቴን ብቻ የማድርበት ስጡኝ። ሌሎቻችንም ሄደን እኔ አሁን አንዱ ለምሳሌ በሙያ የማስበው ሄጄ አስተማሪዎች ማሰልጠን እና ለነሱ የሰለጠኑ ናቸው አሉ በቦታቸው፣ ግን እነሱ ሊሰጡት የሚችሉት ሰው በጣም psychologically ስለተጎዳ psychosocial support እንዲሰጡ ያችን እንትን train ማድረግ እንችላለን። እርስ በርስ ተያይዘን የተሻለች ለክፉ የታሰበውን rather በሰላሙ ቀን አፍርሰን አንሰራውም ነበር። አሁን ግን ፈርሶልናል። አሪፍ አድርገን መስራት እንችላለን። እና ምናልባት እነዛ ዛሬ እንደዛ የወዳደቁ ሀገሮች፣ ከተሞች ከጥቂት ዓመታት በኋላ with high standard ትምህርት ቤት፣ high standard clinic፣ high standard የጤና ተቋማት እንዲኖሩን በቃ በጣም ያጽናና እሱ ነው። አለን፣ ብዙ የምንሰጠው ነገር አለን። ማለት ድሆች አይደለንም። ድህነታችንም ካለ እዚህ ውስጥ ነው፣ ባለጠግነታችንም እዚህ ውስጥ ነው ያለው።
ምንለማመደው ነው። ስንለማመደው እየለመድነው እንመጣለን። እና አሁን እንደዚህ አንዳንዴ የማህበራት እንትኖች እንደዚህ አሁን የሆነ ነገር እንዲደረግ የሚፈጠሩ ማህበራት አሁን ለማህበረሰቡ የመስጠትን ልምድ ለመጨመር በጣም ጥሩ እንትኖች እየሆኑ ነው። አሁን ልክ የሆነ ሰው ሲሆን አንቺ ወደሽ ማሰጭ ማለት በቃ ያልሰጠሽውን አምጪ ስትባይ ስትሰጪ፣ አምጪ ስትባይ ስትሰጪ ልምድ እያረግሽው ትመጫለሽ። በዛ ላይም ደግሞ አንዳንድ ጊዜ ለመስጠት እንትኖቹም ያስፈልጋሉ፣ ቦታዎቹ። የሆነን ሰው አሁን ለመርዳት ስትፈልጊ ውስጥሽ ግን ለማን ሰጥተሽ እንዴት አድርገሽ መሄድ እንዳለበት እዛ ቦታ መስመሩን ካላገኘሽም ይዘሽ ነው የምትቀመጪው። ፍላጎቱን ይዘሽ ግን ለመስጠት እጅሽ ተይዞ ነው የሚቀመጠው። ግን አሁን ይሄ በየቦታው ያሉ ማህበራት፣ ሰዎችን የሚረዱ ማህበራት የነሱ መኖር እንድትሰጪ፣ ሰዎች ሰጪ እንዲሆኑ፣ ይሄ እንደዚህ አይነት ችግሮችን እንዲለማመዱ ያደርጋቸዋል። እሱም አንድ እንትን ነው፣ የመስጠት መስመሩ ነው፣ ሰዎችን የመስጠት ማለማመጃ ነው እንጂ በልምምድ በደንብ ነው የሚመጣው።
እንደ ሀገር ግን እኔ ወደ planned giving ብንገባ፣ ምክንያቱም በተለያየ ጥያቄ እኔ በየቀኑ ጥያቄ የሚያስነሳብኝ ህፃናት ላይ የሚሰሩ ብዙ ድርጅቶች አሉ። እኔ የምሰራበት ድርጅት ራሱ ይሰራል። የጎዳና ተዳዳሪዎች ላይ፣ ሴቶች ላይ ምና still የጎዳና ተዳዳሪ ቁጥር በየቀኑ እየጨመረ በሚመስል መልኩ ይሄዳል። ሰውን መስጠቱን አላቆመም። የሆነ imbalance ታያለሽ። Planned የሆነ giving ቢኖረን እና planned የሆነ መተጋገዝ ቢኖረን አንደኛ ምናልባት አልፎ አልፎ ይሄ ልምድ ለሆነባቸው ሰዎች መስመሩን ይቆርጠዋል። ሁለተኛ እነዚህን ሰዎች ቀጣይነት ባለው መልኩ sustainable በሆነ መንገድ ወደ ህብረተሰቡ መመለስና ከመጠየቅ ወደ ሰጪነት ሊያሸጋግራቸው ይችላል ብዬ አስባለሁና ያን ማድረግ እንችላለን ብዬ አስባለሁ። So ብዙ ብዙ ልንሰጠው እንችለዋለን።
እንደዚህ አድርጉልኝ፣ ኩላሊት ስጡኝ፣ እኔ እንድድን ብዬ ምንም ነገር የተናገርኩት ነገር የለም። ስለዚህ ሰው ራሱ መጥቶ እንካ ሲልሽ ለካ ሰው አለኝ፣ ለካ የሚደግፈኝ ሰው አለ ብሎ በደንብ በቃ ለመበርታት በጣም ነው የሚረዳው። የግዴታ እነሱ እርዱን ብለው መጠየቅ የለባቸውም።
ሁላችንም ተቀብለናል፣ እየተቀበልንም እንቀጥላለን። የፈለገ እኮ ገንዘብ ሁሉ ቢኖርሽ ገንዘቡ ምንም ትርጉም የሌለው ቀን አለ። እንደየአቅማችን necessarily ትልልቅ መሆን እኮ የለበትም። ለምሳሌ እኔ ለአንድ ልጅ የሚሆን ደብተር እሽግ አንድ እሽግ 12 ደብተር ቢያንስ ለአንድ semester otherwise ለአመት ይበቃል። እኔን ምን cost አድርጎኛል ሲባል ምንም እንደው ምንም ብር እንኳን ባይኖረኝ የመጨረሻ cost የሚያደርገኝ አንድ ቀን ምሳዬ ነው። አንድ ቀን ምሳ ባልበላ አልሞትም፣ አልከሳም፣ አልታመምም፣ nothing ራት እበላለሁ። እኛ እኮ ያልረዳነው እኮ ሀገር የለም። ጃፓንን ረድተናል፣ ኔዘርላንድን ረድተናል፣ እንግሊዝን ረድተናል። እነዚህ recorded ናቸው። በጣም ሩቅ አይደለም። በ1958 በነጮች አቆጣጠር ኔዘርላንድን ረድተን ነበር። እኛም I mean at any rate ድሆች አይደለንም። ድሆች ከመሰ እዚህ ውስጥ ነው ያለው። እሱን ነው ማውጣት ያለብን። ስለዚህ ይሄን እድል ተጠቅመን እንስጥ። አዲስ መግዛት ቢያቅተን ሸሚዛችን አውልቀን እንስጥ።
ይሄ እንደ አንድ curriculum ውስጥ እኔ ቢገባ በጣም ጥሩ ነው። መስጠት ባህላችን ሆኖ እንዲያድግ ድሮ ነበረን፣ ግብረ ገብነት ትምህርት ስላለ ነበረን። አሁን ግን የሲቪክ ትምህርት ተብሎ ብዙ የመስጠት አይቼዋለሁ። መጽሐፍ ውስጥም የመስጠት ባህሉን እዛ ውስጥ ብዙ የተጠቀሰ የለም። ግብረ ገብነት እኛ ስንማር ግን ታላቅን አክብር፣ ፈጣሪን ፍራ፣ ስጥ፣ ጎረቤትን ጠይቅ፣ አስታም የሚል ትምህርቶች ነበሩ። ያ ስለተቆረጠ ነው አሁን የመስጠት ባህላችን አብሮ የተቆረጠውና ይሄንን በህፃናት ላይ በጣም መስራት አለብን።
ተወለደ ጌታ ተወለደ ተወለደ አምላክ